ከንፈር መምጠጥ አይደለም። የእግዚአብሔር ማጽናናት ከአንድ ቦታ ወደ አንድ ቦታ እኛን መቀየር ነው። ኢየሱስ ያችን መበለት አጽናናት ይላል። አንድ ልጅ ያላትን በናይን ያለችን ሴትዮ ሲያጽናናት ኢየሱስ ወጣት ልጅሽ፣ ጎበዝ ልጅሽ ሞተ፣ በጣም ነው የምናዝነው። እንደው በቃ እንግዲህ ያው ሁሉም ላይ የደረሰውን የደረሰብሽ እያለ አላጽናናትም። ያሳዘናት የመሞቱ ዜና ስለነበር ሲያጽናናት እንዲህ ነው ያለው፣ ያሳዘናትን ሙት ሕያው አደረገው። ልክ የሞተውን ሕያው ሲያደርገው ምን አለች ይላል? ተጽናናች። ተለምዷዊ አተረጓጎም እንዳትቀበሉ። ማጽናናት ማለት ያለንበትን ነገር ቀይሮ በሌላ መተካት ማለት ነው። ሕዝቤን አጽናኑ ሲል ሕዝቤ ካለበት ነገር አውጡትና አስደስቱት ማለት ነው እንጂ ቻለው ቻለው ያው እንግዲህ ምንም ማለት አይደለም፣ በቃ ጸጋ ያብዛልህ እንደው ቻለው ቻለው ወይም ስለሆነው ነገር በደንብ እየጎረጎሩ አሳዝኖ ምናምን አይደለም ማለት ነው። ባህላዊ ማጽናናት አልሰማም ማለት ነው።
ባህላዊ ማጽናናት አልሰማም።
አዎ፣ የሆነ ያዘነ ሰው ቤት ሄዳችሁ አታውቁም? እንዴት ነው የምታጽናኑት? በአባቶቻችሁ መንገድ ከሆነ እንዴት ተፈጠረ፣ እንደው እንዴት ነበር ችግሩ ነው። እንደዛ አይደለም። ስለ ችግሩ ስለመጣው ስላሳዘነው ነገር አይደለም እግዚአብሔር ማሰብ የሚፈልገው፣ የሰዎቹ ልብ የሚቀይረውን ሌላኛውን መልክ ማምጣት ነው። ስለዚህ እግዚአብሔር ማጽናናት ያገለግላችኋል።
አሜን።
አሜን። ትንሽ የእግዚአብሔር ቃል ላይ እናጸልያለን። የሚኖረን ጊዜ ጸሎት ነው። በ Holy Spirit ጉዳይ እንጸልያለን። እስቲ ዮሐንስ 16 እንሂድ። ዮሐንስ 16 ላይ እንሂድና ትንሽ ነገር ለማሳየት ከዛ እንቀጥላለን። ጸሎት ላይ focus እናደርጋለን። ለምን? ይህ የመንፈስ ቅዱስ መግለጥ time ኣችን ስለሆነ መንፈስ ቅዱስ ሲጸልዩም ሳለ ስለሚል እንጸልያለን። እንጸልያለን ብሎ ኢየሱስ ጸልዩ ብሏል። መጸለይ የሆነ ሃይማኖት አለ። በመጸለይ ውስጥ something አለ። መንፈስ ዓለም የሚንቀሳቀሰው በሚጸልይ ሰው ውስጥ ነው። ስለዚህ እስቲ ዮሐንስ ወንጌል ምዕራፍ 16 ከቁጥር 7 እንጀምር። እኔ ግን እውነት እነግራችኋለሁ፣ እኔ እንድሄድ ይሻላችኋል። እኔም ባልሄድ አጽናኙ ወደ እናንተ አይመጣምና፣ ያለንበትን ነገር የሚያስቀይረው አይመጣም። እኔ ካልሄድኩ አለ አይመጣምና፣ እኔ ብሄድ ግን እሱን እልከዋለሁ። ቀጥሎስ እሱ መጥቶ ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድ ዓለምን ይወቅሳል። ይህ አጽናኝ መጥቶ ስለ ሶስት ነገር ይሰራል አለ። ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድ። ስለ ኃጢአት በእኔ ስለማያምኑ ነው። ስለ ጽድቅ ወደ አብ ስለምሄድ ከዚህ በኋላ ስለማታዩኝ ነው። ስለ ፍርድ የዚህ ዓለም ገዢ ስለተፈረደበት ነው። ቁጥር 12፣ የምነግራችሁ ገና ብዙ አለኝ፣ ነገር ግን አሁን ልትሸከሙ አትችሉም። ቁጥር 13፣ ግን እሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል፣ የሚሰማውን ሁሉ ይነግራችኋል እንጂ ከራሱ አይናገርምና የሚመጣውንም ይነግራችኋል። እሱ ያከብረኛል፣ ለእኔ ካለኝ ወስዶ ይነግራችኋል ይላል። እንግዲህ እዚህ ጋር መንፈስ ቅዱስ ብዙ ስራ እንዳለው ኢየሱስ አሳይቶናል። ይነግራችኋል፣ ያወራላችኋል፣ ይመራችኋል። ስለ አንድ ነገር እርግጠኛ እንድትሆኑ የሚነግራችሁ ነገር አለ ተብሏል። መንፈስ ቅዱስ የሚነግረኝ ነገር እውነተኛ ነገር ነው። ማንም ከሚነግረኝ ይልቅ መንፈስ ቅዱስ የሚነግረኝ ነገር እውነተኛ ነገር ነው። የተጨበጠ የማይለወጥ ነው። ይነግራችኋልና ይመራችኋል የሚለው የመንፈስ ቅዱስ አሰራርና መገለጥ ነው። የሚነገረን ነገር ከሌለ፣ የሚመራን ነገር ከሌለ መንፈስ ቅዱስ የለም ማለት ነው። መንፈስ ቅዱስ ሲገለጥ ሲባል የሆነ ወንበር ሲሰበር ማለት ነው። እኛ ሕይወት ውስጥ የሚሆን ነገር ሲመጣ ማለት ነው። እስቲ መንፈስ ቅዱስ ሲገለጥ ማለት እኔ በእውነት መኖር እጀምራለሁ።
መንፈስ ቅዱስ ሲገለጥ እኔ በእውነት መኖር ጀምራለሁ።
ስለ እኔ የተነገረው በትክክል አውቃለሁ።
ስለ እኔ የተነገረውን በትክክል አውቃለሁ።
እሺ፣ ምንድን ነው ያለው? ይነግራችኋል የተባለው ነገር ከላይ ሲናገረው ይላል፣ ስለ ኃጢአት ይነግራችኋል። ኃጢአተኛ እንደሆናችሁ ስለ ኃጢአት ይልና በእኔ ስለማያምኑ ነው ይላል። እናንተ ለማመን መጣችኋል አይደል? ግን አሁንም እዚህ መጣችሁ ካላመናችሁ አለማመን ዋና ኃጢአት። ግን ባመናችሁበት እምነት ውስጥ የእናንተ ሳይሆን የሚቆጠረው ኃጢአተኛ የሆነ ኢየሱስን አይደለም ያመናችሁ ነው። ኃጢአተኛ የሆነው ለእኛ ነው። እሱ ነው ለእኛ ኃጢአት በመሆን ያመነው። ስለ ኃጢአተኝነት ያመነ እሱ ነው። ምንድን ነው ያልከው?
ስለ ኃጢአተኝነት
ኃጢአተኝን ኃጢአት ሆና ኃጢአት ለመሆን አምኖ ሆኖታል። እኛ ጻድቅ ለመሆን ለማመን የመጣ ነው። ኃጢአተኛ ለማመን ኃጢአተኛ ነኝ ብሎ ለማመን አትፍጠን። እንደዚህ እንድታምን አይደለም የተጠራኸው። የኢየሱስን ለማመን ነው የተጠራኸው። ስለ ኃጢአት አለና ምን አለ? እንዲህ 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 ስለሚሰሩ አላለ፣ በእኔ ስለማያምኑ ነው። በእሱ ያመነ ሁሉ ምን ይቆጠርለታል? የእሱ ይቆጠርለታል። ከዛን ቀን ጀምሮ ስለ እሱ የተቆጠረለትን ነው እንጂ እያመነ የሚኖረው የእሱ መነሳትና መቆም፣ መቻልና አለመቻል፣ መንካትና አለመንካት አይቆጠርም፣ አይቆጠርም። እርግጠኛ ሁኑ። የሚቆጠረው አንድ ነገር ነው፣ ማመን። ያመንነው እሱ ስለሆነ ይሄን ነገር ይነግራችኋል። ብዙ ሰዎች ይሄን ነገር አሉ። እንደውም ትላልቅ ሰባኪዎች በደንብ ሰበኩ የሚባለው ሰው ኃጢአተኛ እንደሆነ ሲያሳምኑ ነው። ህዝቡ እንዳለ ኃጢአተኛ መሆኑን ካሳመኑ አሪፍ ሰብከዋል ይባላል። እንዲሁም ስለ ኃጢአት አይሰብክም እንዴ እንትና የሚባለው አገልጋይ ስለ ኃጢአት አይሰብክም ይላል። ምን ማለት ነው? ስለ ኃጢአት መስበክ ማለት የኢየሱስን መስቀል ከንቱ አድርጎ ሰይጣንና ኃጢአትን ሕያው አድርጎ በልቻለው አድርግ አንተ ብሎ ሰውን ከአቅም አውርዶ በቃ ብሉይ ኪዳን ማድረግ ማለት ነው። ዘመናዊ ብሉይ ኪዳን ማድረግ ማለት ነው። ስለ ኃጢአት ልንሰብክ አልተጠራንም። ኃጢአት ክርስቶስ ኃጢአት ሆኖ ከእኛ ኃጢአትን ወስዷል። እንደሆን ልናምንም አልተጠራንም። የሚያስክድ ጸጋ ተቀበልን ካልን እኮ ለመካድ ነው። እስቲ ኃጢአት ልክድ ተጠርቻለሁ ነው ልታምኑ ነው የተጠራችሁ።
ኃጢአት ልክድ ተጠርቻለሁ።
እያንዳንድሽ ኃጢአተኛ ነሽ ስል አዎ ነኝ ካላችሁ ኃጢአት ልታምኑ ነው የተጠራችሁት ማለት ነው። ኃጢአት ልታምኑ ከተጠራችሁ አሁንም ኃጢአተኛ ናችሁ። ኃጢአት ግን በክርስቶስ እንደተወሰደ ልታምኑ ከተጠራችሁ ኃጢአት ተወስዷል። ኃጢአት ከኛ ተነጥቋል። ኢየሱስ ጌታ ነው። የእኛ ያልሆነውን እንዳንሸከም ይህን የማወራችሁ መንፈስ ቅዱስ ሊነግር የሚፈልገው ነው። አንዳንድ ሰዎች በጣም በብዙ ጥቅስ ነገሩን ለማስረዳት ይሞክሩና እንዲህ ይላሉ፣ ኃጢአተኛ አይደለንም ብንል ራሳችንን እናስታለን። የዮሐንስ መልእክት ማለት ነው። ነገር ግን በኃጢአታችን ብንናዘዝ እግዚአብሔር ከኃጢአታችን ሊያነጻን የታመነና ጻድቅ ነው የሚለው ማለት ነው። ምን ማለት ነው? ዮሐንስ እያወራ ያለው ስለምንድን ነው? ዮሐንስ በእርግጥ እያወራ ያለው የሆነ ሰዎችን ከእኛ ጋር ህብረት አድርጉ እያለ ነው እያወራቸው ያለው። Gnosticism የሚባሉ መንፈስ እንጂ ስጋ ኃጢአት ላያረግ አይችልም፣ መንፈስ ብቻ ነው ንጹሕ ብለው የሚያምኑ የ Gnosticism ትምህርት ያላቸው ሰዎች ናቸው። ይታገላሉ። አያቸውና ከእኛ ጋር ህብረት እንዲኖራችሁ ወደ አንድ ነገር መድረስ አለባችሁ። እንደምትሉት አይደለም። የሆነው የሆነው ስጋ ላይ ኃጢአት ሆኖ ነው የዳነው። መንፈስ ስለሆነ ብቻ አይደለም ኃጢአት፣ መንፈስ ብቻ ነው ኃጢአት የማይሆነው ብለው ስለሚያምኑ ነው። No፣ በስጋ የሆነ ስላለ እያለ ዮሐንስ ሊያስረዳቸው ከእኛ ጋር ህብረት ቢኖራችሁ በእርግጥ ኃጢአት እንዳለ እና እንደተወሰደ ወይም በስጋ የተካፈለ እንዳለ ብታውቁ እያለ ነው ያወራላቸው። Context ኡን በደንብ ካላነበብነው አይ ለእኛ ነው ይመስላል። ከላይ ግን ስታነቡ ከእኛ ጋር ህብረት እንዲኖራችሁ ነው የሚለው። ከእሱ ጋር ህብረት የሌላቸው ሰዎች ናቸው። ህብረት ስለሌላቸው ነው የሚነግራቸው። ስለዚህ ዛሬ እንድታውቁ የምፈልገው መንፈስ ቅዱስ ስለ ኃጢአት ይወቅሳል ሲባል ክርስቲያንን ጴንጤን ልክ ነው። በህግ የሚኖርን አዎ ይወቅሰዋል። በጣም ወቀሰኝ፣ በጣም እንደው አሁን አሁንማ አይወቅሰኝም የምትሉ ደግሞ አላችሁ። ድሮ በጣም ይወቅሰኝ ነበር፣ አሁን ደግሞ አይወቅሰኝም የምትሉ፣ እኔ ልንገራችሁ፣ ጭቅጭቅ ውስጥ አትግቡ። ስለ ኃጢአት መወቀስ አለመወቀስ ውስጥ ምናምን መንፈራፈር የለባችሁም። ማመን ያለባችሁን ብቻ ነው ማመን ያለባችሁ። ስታምኑ የምታምኑ በህይወታችሁ ይገለጣል። ለመስራትና ላለመስራት አትታገሉ። በማመን ስትኖሩ በነፃነት ትኖራላችሁ። እስቲ በማመን ስኖር በሉ፣ በነፃነት እኖራለሁ። ስለዚህ መንፈስ ቅዱስ መጥቶ ስለ ኃጢአት ይወቅሳል ያለው ማንን ነው?
በእኔ ስለማያምኑ ነው። Okay፣ እና አታምኑም ታምናላችሁ። ካመናችሁ አይመለከታችሁም ማለት ነው። የመንፈስ ቅዱስ የኃጢአት ወቀሳ አለማመን የሚለው እማያምን ብሎ ነው የሚወቅሰው። ዓለምን ይወቅሳል። ይወቅሳል ማለት ልክ እንዳይደሉ ያሳያቸዋል። ለምን ልክ አይደሉማ። ዓለም ልክ ነው እንዳትሉ፣ ልክ አይደለም። ዓለም ማለት የሰው አይምሮና በሰው አይምሮ መኖር ልክ አይደለም። የክርስቶስ ሕይወትና የክርስቶስ አይምሮ ብቻ ነው። ስለዚህ የክርስቶስን ካመን የክርስቶስን አይምሮ ከተከተል ምንም የሚወቅሰን መንፈስ ቅዱስ የለም። ምንድን ነው የሚለን? ክርስቶስ መሄዱ ጽድቅ ነው እያለ የሚቀጥለውን ያወራል። ሁለተኛው ላይ ምን ይላል? መንፈስ ቅዱስ የሚነግረን ሁለተኛው ላይ ምን ይላል? በእኔ ወይም እኔ ወደ ሰማይ በመሄዴ ነው ይላል። ወይም የኔ ማድረግ ነው። እኔ ወደ ሰማይ በመሄዴ ለእናንተ right ነገር ይሆናል የሚለውን ይነግራችኋል። ኢየሱስ ወደ ሰማይ በመግባቱ ነው መንፈስ ቅዱስ የመጣው። የኢየሱስ መሄድ ነው ዘላለማዊ ክህነት የተገኘው። የኢየሱስ መሄድ ነው ለሰው ልጆች በሰማይ የሚታይ የተገኘው። የሰው ልጆች ሁሉ አሁን እግዚአብሔር የሚያየው በአንድ ነው፣ ወደ ሰማይ በሄደው ሰው ነው። ወደ ሰማይ የሄደው ሰው በሉ እኛን ይዞን ሄዷል እንጂ የፈለገ ንጹሕ ብትሆኑ ኢየሱስ ተነስቶ ወደ ሰማይ ባይሄድ ሰው ሰማይ አይሄድም። ብዙ ሰዎች አይገባቸው፣ ስንድን ይሉና ሰማይ ይላሉ። ስለ ዳን ብቻ ሰማይ አንሄድም። ስንድን በሰውኛ ትርጓሜ የት ነው የምንሄደው? እስቲ እንዲህ ላሳያችሁ። አዳም ኃጢአት ሰራ። እሺ ከአዳም ውስጥ ኃጢአት አውጡለት። አዳም ወዴት ነው የሚሄደው? ወደ ኤደን ገነት ነው። በቃ ኤደን ገነት ደግሞ ሰማይ አይደለም። እዛው የመጀመሪያው ኃጢአት የሌለበት ህይወት ውስጥ ነበር ቁጭ የሚለው። ኃጢአት የሌለበት ህይወት ውስጥ ቁጭ ይላል እንጂ ዘሎ ሰማይ የሚባል ዓለም አይሄድም። ሰው ሰማይ መሄድ የቻለው ከሙታን ተነስቶ ወደ ሰማይ የሄደ ስለተገኘ ነው። አሜን በሉ። ይህ ቃል ልታምኑ ተጠርታችኋል። ይህንን ነው የሚነግራችሁ መንፈስ ቅዱስ። የኢየሱስ ሞቶ መነሳት እኛን ወደ አብ ቀኝ እንድንደርስ አድርጎ ነው።
አሜን።
እስቲ አስቡ፣ እያንዳንዳችን trace back እናድርግ። እሺ እንመለስ ወደኋላ። ሰው በሰው ካሰብነው ከውስጣችን ኃጢአት ይውጣ፣ ንጹሕ እንሆን። ተመለስ ወደኋላ። የት ጋር ነው የምንጨርሰው? ኤደን ገነት ነው የምንጨርሰው። ኤደን ገነት ጨረሰ ማለት ሰማይ ገባ ማለት ግን አይደለም። በክርስቶስ ግን ስንጠቀለልና ስንጨርስ ዓለም ሳይፈጠር በነበረበት heaven በሚባለው እዛ ዓለም ውስጥ ነው የገባነው።
አሜን።
ስለዚህ የኢየሱስ ሞቶ መነሳት ወይም የኢየሱስ ወደ ሰማይ መሄድ በሉ እስቲ
ኢየሱስ ወደ ሰማይ መሄድ
ለእኔ መሄድ እርግጠኛነት ነው።
ለእኔ መሄድ እርግጠኛ ነው።
ስለዚህ አልሄድም እንኳን ብትል ምንም አትችልም። ለአንተ ምድር የለም።
አሜን።
ለዚህ ነው በሰማዩ ስፍራ በአብ ቀኝ አስቀመጠን ይላል። በምን ምክንያት ሲባል ሄዶ በተቀመጠው፣ የተቀመጠ ስላለ በተቀመጠው ነው የምንለካው። እስቲ እንዲህ ላሳያችሁ። የዓለም ሕዝብ ሁሉ ኃጢአተኛ የሆነው በአዳም ኃጢአተኝነት ነው። ማንም ሰው ደግሞ በክርስቶስ በሆነው ማንነት የሰማያዊ ዜጋ እንዲሆን ተፈቅዶለታል። ማንም ሰው በክርስቶስ ሰማይ እንዲሄድ legal license አግኝቷል።
አሜን።
ሰማይ የመሄድ እርግጠኛነት በኢየሱስ ሞቶ መነሳት። እንዲህ አለ እኮ ኢየሱስ ሲነግራቸው ስለ ጽድቅ አላቸውና እኔ ተነስቼ ከሙታን ወደ ሰማይ ስለመሄዴ ነው። አሁን ይሄ ቃል እንዲህ ስታነቡ ብዙም sense አይሰጥም፣ ግን መንፈስ ቅዱስ ይሄን ሊነግረን ይፈልጋል። እስቲ መንፈስ ቅዱስ በሉ፣ የኢየሱስ ሞትና ትንሣኤን
የኢየሱስ ሞትና ትንሣኤ
ወደ ሰማይ እርጋትን አጥብቆ ሊነግረኝ ይፈልጋል።
በሰማይ አጥብቆ ሊነግረኝ ይፈልጋል።
ይሄ ካልገባችሁ በምድር ጀምራችሁ በምድር ጨርሳችሁ ምድራውያን ሆናችሁ ዜግነታችሁ ሳይገባችሁ ነገሩ ሊደመደም ነው። ነገር ግን መንፈስ ቅዱስ የሚያወራው ወሬ ሰማይ የገባውን እንደምንከተል የሚያስረዳንን መረዳት ካገኘ ነው እኛ የምንጨርሰው ምድር አይደለም። ፐተብለን የምድር የሆነ famous በ Guinness Book ላይ የተቀመጠ ምናምናምን ተብለን እንድንጨርሳለን። ያ አይመጥነንም። በሰማይ የሄደ ስላለ በሰማይ ባለው Guinness Book ላይ ነው የምንቀመጠው።
አሜን።
በሰማይ Guinness የሚባል book አለ። እንደዚህ ቃል በቃል Guinness አይልም፣ ግን መዝገብ አለ ይላል፣ ይከፈታል ይላል። ከዛ መዝገብ ውስጥ ሰዎች በምድር በሄዱበት አካሄድ የደረጃ ምደባቸውን ይቀበሉታል።
ለእያንዳንዱ እንደየስራው እሰጠው ዘንድ ዋጋው ከኔ ጋር አለ ይላል ማለት እና የዋጋው ክምችት ያለው እዛ መዝገቡ እንዲገለበጥና ማለት ነው እንዳለ ፋይላችሁ ማለት ነው ይወጣል። ልክ social security አስገብተው ያንተን እንዳለ እንደሚያወጡት ማለት ነው ያወጣልሃል። ላይ እጅ ላለ ነካ ነካ ምን ይበል ብቻ አንድ የተረራ ያደርግና አንተ ማለት እንዲህ ነህ ይልሃል። ብትክድ እንኳን አትችለውም። በቃ ያለው ነህ። በዛው ክብር መጠን ይሰጥሃል። ሰማይ በሉ እስቲ በማይሳሳት መልክ የኔን ፋይል ይዞታል።
የማይሳሳት የኔም ፋይል
በጌታ በኢየሱስም ይሄ እውነት ነው። ለፍጥረታዊ አእምሮ ምንድን ነው ማየው ሄዶ ማመጣ እኔ ሄዶ የመጣ ቢነግረኝ አላምንም። ባይዘ ሄዶ በመጣ በነገረ አላምንም። ማንም ሳይመጣ ከዛ የመጣው idea ቃል ስለነገረኝ ነው። እኔ ቃል የቃል ዓለም ነው እንጂ ማምነው የ person ዓለም አላምንም። አይ person በእርግጥ አይቻልም፣ በቃ ሊሆን ይችላል፣ ከተመሳሰለ ሊሆን ይችላል። ግን trust አላደርግም እዛኛው ላይ። እኔ trust የማደርገው ከዛ በመጣው ቃል ነው እንጂ ደርሼ መጣው በሚል person በእርግጥ ከዛ ተጨባጭ ከሆነው በመጣው አምናለሁ። በኢየሱስም እውነትም ሰማይ አለ። አንድ ጊዜ አንዱ ጠየቀኝ፣ እንዲህ አለኝ፣ ሰማይ እንዳለ ምናምን ትላለህ፣ እስቲ ምንድን ነው ማስረጃ አለ። እሺ ሰው አለ አልኩት። አዎ አለ። እርግጠኛ ነህ ሰው አለ? አዎ። እሺ ይሄ ያለው ሰውዬ የት ጀመረ? እንዴት መጣ አልኩት። አዎ እሱማ ከአዳም መጣ፣ አዳም እንደዚህ። ይህንን ታምናለህ? እርግጠኛ ነህ? በጣም አምናለሁ። በምን መረጃ አልኩት። መጽሐፍ ቅዱስ ይላል። አየህ ይህንን አምናለህ። ሰማይ ስለመኖሩ መጽሐፍ ቅዱስ ይላል። እዚህ ጋር ስላልደረስክ ነው። አንተ ጅማሬው ላይ ነው የምታወራው፣ እኔ ፍጻሜው ላይ ነገ ሰማያዊ ስለሆነ ስለ ሰማይ ማውቀው ከዛው ከአንተ ባየው መጽሐፍ ላይ ነው። ስለዚህ ሰማይ ለመኖሩ ከአንተ እርግጠኛ ነኝ አልኩት። ልክ ነህ። እሱ ምድር ስለመጀመሩ ነው የሚያውቀው። እኔ ደግሞ ሰማይ ስላለው ነገር ካወቅ እማምነው ያን ሰማይ የነገረኝን ከአንዱ መጽሐፍ ነው ማለት ነው። ስለዚህ የኢየሱስ ወደ ሰማይ መሄድ ለእኛ እንደ ጽድቅ ተደርጎ መንፈስ ቅዱስ ሊነግረን ሪፖርት ሊያደርግልን በዚህ አለ። ሶስተኛው የዚህ ዓለም ገዢ ተፈርዶበታል እያለ ይነግረናል። መንፈስ ቅዱስ የሚነግረን ይሄ እንጂ አንተ ሞጭሟጫ ነህ እያለ አይነግረን። እንዴት ይነግራል? ኢየሱስን ሞጭሟጫ የሚል መንፈስ ቅዱስ አለ እንዴ? ኢየሱስን የሚያከብር መንፈስ ነው የመጣው። ኢየሱስን የሚያከብር መንፈስ መጥቷል ማለት ያንተ ህይወት የማን ነው? የኔ ህይወት በሉ የማን ነው?
ክርስቶስ የኔ ሕይወት የክርስቶስ ነው።
ህይወት አላችሁ አይደል?
አሜን።
ይህ ህይወት የማን ነው?
የክርስቶስ ነው።
እርግጠኛ ናችሁ?
አሜን።
ይህ ህይወት የክርስቶስ ከሆነ የክርስቶስ ህይወት ሞጭሟጫ ነው? እኛ እኮ ችግሩ የእኛን የሆነ ቀያይጠን የእኛን የሆነ decorate አድርጎ በቃ አሻሽሎ የእኛን modify አድርጎ እንዲያኖርልን ነው የምንፈልገው። የእኛን ነጥቆ ወስዶልሃል።
አሜን።
ብፈልገውም የለም የለም እኮ አትጣሉ፣ የእሱ ነው ብለህ ግግም በል።
አሜን።
ይህን ለማመን የተጠራው እንግዲህ ሶስተኛው የዚህ ዓለም ገዢ ተፈርዶበታል። ምን ያህሎቻችሁ እንደምታውቁ አላውቅም። More እዚህ የተማራችሁ ከኛ ጋር ሰይጣን ለእናንተ ችግር አይደለም ማለት ረስታችሁታል። በደንብ አንዳንዶቻችሁ ለመኖሩ ራሱ ትዝ የማይላችሁ ናችሁ።
አሜን።
ስለምንወደው ወይም አብረነው ስለሆን አይደለም። ጥያቄያችን እንዳልሆነ ባሰብነው ቁጥር እሱ እኛ ጋር እውቅና ስለሌለው ረስቶናል እሱ ራሱ። ብዙ ሰዎች ጋር ግን ሕያው ነው። ታውቃላችሁ፣ ሕያው የሆነ ሴጣን ነው ያለው። ያልተፈረደበት ሴጣን ነው ያለው። ታውቃላችሁ። እስቲ በሕይወት ዘመኔ ሁሉ በሉ ያልተፈረደበትን ሴጣን ማየት አልፈልግም።
በሕይወት ዘመኔ ሁሉ ያልተፈረደበትን ዘመን
የለም እኮ ግን ብዙዎች ሰዎች ሕያው ያደርጉታል። በመስቀል የተወገዘውን ሕያው ያደርጉታል። ሕያው ያደርጉታል ማለት ምንድን ነው? በቃ እኮ ኧረ እሱ ከባድ ነው፣ ኧረ እሱ ጠቢብ፣ ኧረ እሱ እኮ እንዲህ አንተ በጣም ኧረ በጣም መገሰጽ አለብህ እንዲህ በጣም struggle ማድረግ፣ ኧረ በጣም fight ማድረግ አለብህ፣ እሱ እኮ ከባድ ነው ይላል። የት ጋ ነው ክብደቱ? ስላላወቁት ነው። ኢየሱስ መንፈስ ቅዱስ ሲመጣ ከሚነግራችሁ ነገር አለ የዚህ ዓለም ገዢ ተፈርዶበታል። He's under judgment።
አሜን።
ሊፈርድም አፉን ሊከፍትም አይችልም። ከፍርድ በታች ነው። ከፍርድ በታች ነው ማለት ምንም ማድረግ አይችልም።
የተፈረደበት ሰውስ ምን ማድረግ ይችላል? እሺ፣ የቁም እስር ወይም የእድሜ ልክ ፍርዳ እስራት የተፈረደበት ሰው ምን ማምጣት ይችላል? አለ ግን ምንም ማምጣት አይችልም። ዝም እያለ የሌለ ማለት ነው። ሴጣን እንደዚህ ይላል። ይህን በደንብ የሚያስረዳ ማለት ነው መንፈስ ቅዱስ። መንፈስ ቅዱስ በሉ።
መንፈስ ቅዱስ።
ምን ያደርጋችኋል? ምን ያደርጋችኋል? ራሳካ ማማማ ያስደርጋችኋል። አዎ ያስብላችኋል። ይሄ ሌላኛው ነው። ነገር ግን እንድታውቁት የምፈልገው የዚህ ዓለም ገዢ እንደተፈረደበት ይነግራል። መቼም እንዳትደነግጡ። የዚህ ዓለም ገዢ ተፈርዶበታል። አንዳንዶች የመጨረሻው ቀን ነው የሚፈረድበት ይላሉ። No, no, አይደለም። የመጨረሻውማ ፍጻሜ ነው። እንደተፈረደበት ለማሳየት ነው እንጂ በመስቀል ላይ ፈርዶ ጨርሷል። ጌታ ፍርድን ሁሉ በመስቀል ላይ አከናውኗል። በመስቀል ላይ የፍርድን ስርዓት ጨርሷል። የመጨረሻው ምንድን ነው ካላችሁ በመስቀል ላይ እንዳረገው ነገሩን reprove ያደርግና በመስቀል ያስወገደው እንደዛው ተወግዷል የሚል የመጨረሻ እንትን ነው የሚያሳየው እንጂ የሚሰራው ስራ በመጨረሻ በነጭ ዙፋን ፍርድ እንኳን የሚያደርገው ነገር እንደተደረገው ነው። ልክ የተሰራው እንደዛ አድርጎ ያስቀምጠዋል እንጂ ከዚህ በኋላ የሚሰራው ስራ የለም። ሁሉን በመስቀሉ ፈርዶ አሳይቷል። በሞት ላይ ፈርዷል። በጨለማ ላይ ፈርዷል። በኃጢአት ላይ፣ በእርግማን ላይ፣ በየትኛው የሰው ልጆች ጭንቅ በሆኑ ነገሮች ላይ ኢየሱስ ክርስቶስ ፈርዶበታል። ስለዚህ ደግሞ የሚፈርድበት ነገር የለም። ይህን ነገር መንፈስ ቅዱስ ማስረዳት ይፈልጋል። እኛ እንድናቅ ሊነግረን ይፈልጋል። ይህ አንድ ተነግሮ የሚያልቅ ነገር አለ። ህይወታችን ውስጥ የሚመጣ ነገር፣ ህይወታችን ውስጥ ሁል ጊዜ የኃጢአት ጥያቄ ይመጣል። ህይወታችን ውስጥ ሁል ጊዜ የሰማይ ነገር ጥያቄ ይመጣል። ለዛም እርግጠኛ ሁኑ፣ እኔ ወደ ሰማይ ለመሄድ ይሄንን ይነግራችኋል። ህይወታችን ውስጥ እዚህ ዓለም ላይ ሌላ ኃይል አለ፣ ሌላ የሚፈርድ፣ ሌላ የሚቃረን፣ ሌላ እኔን ይህ ዓለም አይገባህም ብሎ የሚታገል ከሁሉ አስወጥቶ ሊያስቀር የሚፈልግ አለ። ነገር ግን ያ ያለው ኃይል ተፈርዶበታል። ያልተፈረደበት ሰይጣን እንዳታስቡ። የሆነ የገዘፈ በትላልቅ በኢየሱስ ድም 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 ብለህ የምትለው ሰይጣን የለም። ዝም ብለህ አየር ከመቆም እንትን ከማለት በቀር ምንም የሚወድቅ፣ የሚነሳ፣ የሚቆረጥ በኢየሱስ የተቆረጠ ይሁን የለም። ምንድን ነው የሚቆርጠው? ግንድ ነው እንዴ? የለም የሚቆረጥ አይልም እኮ Bible። እስቲ Bible አንድ ቦታ በጌታ በኢየሱስ ስም የተቆረጠ ይሁን የሚል አሳዩ። ግን አንድ ጥቅስ እኔ ላሳያችሁ። የሚያውኳችሁ ይቆረጡ ይላል። ይቆረጡ ማለት ብልታቸውን ጫፉን ይገረዙ ነው። የሆነ confusion አትፍጠሩ። አይምሯችሁ ላይ የሚመጣም ከሆነ እኚህ ሰዎች አይቆርጡም ብላችሁ እኛ የምንቆርጠው የለም። በእምነት እየኖርን አለማመንን በእምነት እየተቃወምን ነው የምንኖረው። By the way መቃወምና መገሰጽ ልዩነት አለው። መቃወምና መገሰጽ ልዩነት አለው። መገሰጽ እንገስጻለን። ምን እንገስጻለን? መገሰጽ ማለት በቃልህ የምትወደው እንዲሆን ማድረግ ማለት ነው። ገሰጸው ሲባል በቃሉ አስጠንቅቆ ነገረው ማለት ነው። ለምሳሌ ኢየሱስ ማዕበሉን ገሰጸው። ምን አለ? አንተ ማዕበል ጸጥ ዝምም በል ብሎ ምን አለ? ቃል ተናገረ። ተቃወመ ማለት ግን በተቃራኒ ሄደ ማለት። ተቃወመ ማለት ኃጢአት ሲሰሩ እሱ አይሰራም፣ ወይም ተቃዋሚ ፓርቲ ማለት ነው። ተቃዋሚ ፓርቲ ማለት ገዢው ፓርቲ የሚለው ተቃርኖ እያሰቡ መኖር ማለት ነው። የሆነ ነገር ለምሳሌ አባይን እንገንባ ሲል no, no, ተከዜን እንገንባ። አየህ፣ መቃወም ይሄ ነው። ጦርነት እንውጣ፣ no, no, ጦርነት እናቁም። መቃወም ማለት ሌላው የሚለውን ሀሳብ ተቃርኖ በሌላ ሀሳብ ቆሞ መሄድ ማለት ነው። አትችልም ሲል no, no, እኔማ አልችል ተፈጥሬያለሁ ብለህ መቆም ማለት ነው። ኃጢአተኛ ነህ ሲል አይደለሁም ብለህ ስትቆም ተቃወምክ ይባላል። እስቲ አንዴ እንቃወም ሁላችን። እንዴት ነው የምትቃወመው? እስቲ ተቃወም። በቃ ዝም ብለህ እንዲያየህ መቃወም ትችላለህ ማለት ሌላ እያሰብክ ሌላ እያሰብክ መቀጠል ማለት ነው። እስቲ ሁላችንም እንገስጽ። የዚህን ጊዜ መናገር አለ። መገሰጽ መናገር ነው። መቃወም ሀሳብ ተቃርኖ መቆም በሀሳብ። አሁን ለምሳሌ በሀሳብ ተቃርኖ መቆም ማለት እስቲ ሁላችንም እንነሳ። አይ ሁላችሁም አሁን ተቃርናችሁ ነው የቆማችሁ። አልነሳም ብላችሁ አያ ተቃወማችሁ ማለት ይሄ ነው። እኔ ፍላጎቴ ተነሱ ነው፣ እናንተ ደግሞ አንነሳም። አያችሁ መቃወም ገባችሁ? ይሄ ነው መቃወም። ስለዚህ ይሄን ተቃውሞ መቼ ነው የምናደርገው? ሁሌም 24 hour እየተቃወምኩ ነው የምቀጥለው እንጂ የሆነ የኮንፈረንስ ቀን፣ የሆነ የጸሎት ቀን እጅ ላይ ተያዘ ሮባ በኢየሱስ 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 ይደክማል እንጂ ምንም አታደርግም። ብለህ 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 የሆነ ስሜት ሊነቃቃ ይችላል፣ ግን ምንም አታረቅም። ተመልሰህ እዛ በኢየሱስ ያልከው ቦታ ላይ ትገኛለህ። ዝም ብለህ ነው ፎክረው ይልሃል። ዝም ብለህ ነው አንዴ ትንሽ ተንጫጫና ናይልና ልክ እንዴት ማለት come on ይላል። ቀጥል ስራውን ይላል። በተቃውሞ ከኖርክ ግን ምንም መንጫጫት አያስፈልግም። ሀሳብ ተቃርኖ ስለሚሄድ እየተቃረንክ መኖር ነው።
አሜን።
አሜን። ተቃዋሚ ነኝ በሉ እስኪ። ኃይለኛ ተቃዋሚ መሆን አለባችሁ። የምን የእግዚአብሔር መንግስት ጠላት የሆነውን የጨለማ የትኛውን አካሄድ ተቃውሞ መቆም ማለት ነው።
እውነት ነው።
በቃ ይሄ ነው በቃ። ስለዚህ የጨለማ ዓለም ወይም የዚህ ዓለም ገዢ እንደተፈረደበት ይነግራል አለ። ይሄን የሚናገር መንፈስ ቅዱስ አብሮን ይሰራል። ከዛሬ ጀምሮ በሉ እስኪ።
ዛሬ ጀምሮ መንፈስ ቅዱስ
የመንፈስ ቅዱስ ንግግር ስለ ኃጢአት፣ ስለ ጽድቅ፣ የዚህ ዓለም ገዢ ስለተፈረደበት
ስለ ጽድቅ፣ የዚህ ዓለም ገዢ ስለተፈረደበት አብዝቶ ይነግረኛል።
አብዝቶ ይነግረኛል። ይነግራችኋል የተባለው ይሄ እኮ እንትን ነው የተነገረ የተስፋ ቃል ነው። የማይነግረን ከሆነ ይሄ የተስፋ ቃል አልተፈጸመም። ለምሳሌ ይሁት እነሆ ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች። ይሄ የተስፋ ቃል ይፈጸማል ወይስ ተፈጽሟል?
ተፈጽሟል።
ይነግራችኋል የሚለው ቃል ተፈጽሟል ወይስ ይፈጸማል?
ወደፊት ነው።
እየተፈጸመ ነው፣ ይፈጸማል። በደንብ ንግግሩ እኛ ጋር ከተገኘ ተፈጸመ ይባላል። ይህን ካልኩ በኋላ የመጨረሻዋን ተናግሬ ወደ ጸሎት ነው። ምንድን ነው ከኔ ያለውን ወስዶ ይነግራችኋል ካለ በኋላ ወደ እውነት ሁሉ ይመራችኋል። ሁለት ነገር ነው። እውነት የነፃነት መንገድ ነው።
አሜን።
እውነት በሰማይ የጸና የማይለወጥ በክርስቶስ ሥጋ ላይ የተፈጸመ ስራ ማለት ነው። እውነት ከተባለ በሰማይ በምድር ሊቀየር የማይችል አንድ የጸና ነገር ማለት ነው። ለምሳሌ እዚህ ጋር pulpit አለ የለም? ይሄ እውነት ነው ውሸት ነው?
እውነት ነው።
እውነት ነው ውሸት ነው? እውነት ነው።
እውነት ነው።
ይሄ እውነታ ነው እንጂ እውነት አይደለም። እሺ ይሄ pulpit ከ1000 ዓመት በኋላ ብትመጡ እዚህ ጋር pulpit አታገኙም። ምንድን ነው የምታገኙት? አፈር ነው የምታገኙት። ይሄ ወደ አፈር ይቀየራል። ቤቱ ሁሉ እንዳለ አፈር የሆነና ሜዳ ነው የምታገኙት። እውነት እንደዚህ አይደለም። የትኛውም ዓመት ሲቀያየር እንደዛው ይዘቱን ሳይለቅ ጸንቶ የሚኖር ማለት ነው። ይሄ ነበር አለ፣ እውነታ ነው። እውነታው አለ። ከ100 ዓመት በኋላ ከ1000 ዓመት በኋላ የለም። ስለዚህ ይሄ እውነታ ይባላል። እውነታ ነው። እየሰማችሁ ነው። ስለዚህ እውነትን የሚነግረኝ መንፈስ ቅዱስ ማለት በክርስቶስ የተሰራ ወይም በክርስቶስ ሥጋ ላይ የተፈጸመው ማንኛውም ነገር የማይቀየር እውነት ነው። በመገረፍ ቁስል ተፈወሳችሁ። ይሄ የማይቀየር እውነት ነው።
አሜን።
የፈለገ ሰው አይፈወስ፣ እውነቱ ግን ይሄ ነው።
አሜን። እውነት ነው።
ኃጢአታችሁ በክርስቶስ ከእናንተ ተወሰደ። ይህ የጸና የማይለወጥ እውነት ነው።
አሜን።
መቼም ብትመጡ ይሄ አይቀየርም። የፈለገ ነገር ውስጥ እናንተ ግቡ፣ እውነቱ ግን አይቀየርም።
አሜን።
ሃሌሉያ። ስለዚህ ከእውነታ ያወጣችሁና እውነት ውስጥ ያስገባችኋል። እየሰማችሁ ነው። ስለዚህ እሱ በመጣ ጊዜ ወደ እውነት ይመራችኋል። ምን ማለት ነው? ሊለወጥ ወደማይቻል ነገር ውስጥ ያስገባችኋል ማለት ነው። መልኩ ሊቀየር የማይችል፣ ይዘቱ ሊለቅ የማይችል ሰማያዊ የሆነ አደራረግ ውስጥ ይከታችኋል ማለት ነው። በጣም ብዙ ነገር አሁን ሄዶ ሄዶ የሚጠፋ ነገር ነው። እኛ አይምሯችንን፣ ቤታችንን፣ time ኣችንን፣ ዘመናችንን ተቆጣጥሮ እየታገልን ያለ ነው። የሆነ ቦታ ላይ ያልቃል፣ የሆነ ቦታ ላይ ይቆማል፣ የሆነ ቦታ ላይ ይጠፋል። የሚገርማችሁ ግን እውነት ይህ አይቆምም። ስለዚህ መንፈስ ቅዱስ የሚነግረኝ እውነት በሉ እስኪ
መንፈስ ቅዱስ የሚነግረኝ
በክርስቶስ ሰውነት የተፈጸመው ነው።
በክርስቶስ ሰውነት የተፈጸመ ነገር።
በክርስቶስ ሰውነት ደግሞ ያልተፈጸመ ነገር ምን አለ? በመዋረዱ ክብር ለማምጣት ይህን ፈጽሞታል። ሁሉንም ተፈጸመ ያለው እኮ ይሄ ነው። ስለዚህ እውነት ይነግራችኋል ሲባል እዚህ ጋር ውሃ አለ፣ እዚህ ጋር ኮምፒውተር አለ፣ እዚህ ጋር ሞባይል አለ እያለ ይነግራችኋል ማለት አለ። በክርስቶስ የተሰራውን ነገር አስረግጦ ይነግራል።
አሜን።
እሱ ነው የማይቀየረው። እንግዲህ እውነት መልኩ የማይለወጥ፣ ከይዘቱን የማይለቅ፣ በሰማይ የጸና፣ በክርስቶስ አካል ላይ የተፈጸመ ማለት ነው። አሜን። ይሄ ነው። ይሄን Holy Spirit ያስረዳል። ምንም ውስጥ ግባ፣ ያ ነገር በክርስቶስ ተፈጽሟል። ያ ነገር በክርስቶስ ሰውነት ላይ ሆኗል። የፈለገ stress ውስጥ ግባ፣ እንደ ኢየሱስ stress የሆነ የለም። የፈለገ headache ውስጥ ግባ፣ እንደ ኢየሱስ በምስማር ወይም በእሾህ አክሊል ተወግቶ ተጠቅጥቆ እንደሱ የተጠቀጠቀ የለም። እንደሱ የተጠቀጠቀ ጭንቅላት የለም ዓለም ላይ። ስለዚህ እውነቱ እሱ ነው። ፈጽሞታል ማለት ነው። ሌላው እንዳሰማ አይምሮ ውስጥ እንዳትቀበል። እስቲ በአይምሮ በሉ፣ በክርስቶስ የተሰራውን
በአእምሮዬ ክርስቶስ የተሰራው አሜን ብዬ እቀበላለሁ እንጂ እኔም ለማድረግ
አሜን ብዬ እቀበላለሁ እንጂ እኔም ለማድረግ አልጥርም። በሱ መንገድ መሄድ አለብን ተብሎ እኛም በዛ ያኮ የእኛ መንገድ ነው፣ የእሱ መንገድ ብለን እንሄዳለን። የእሱ መንገድ የእሱ የህይወት አይነት ነው። የእኛን የህይወት አይነት የሄደበትን የእሱ መንገድ ብለን እኛ መድገም የለብንም። የእኛን ነው እሱ የሄደው። እያንዳንዱ በሰው ልጆች ላይ ያለውን እሱ ሄዶ አሳይቶናል። እሱ የእኛን ሄዶ ጨረሰና የኔን ሂዱ ብሎ ሰጠን። እኔ የእሱ ነው የሚሄደው በሉ እስኪ እንጂ ደግመን እሱ የእኛን የሄደውን በቃ እሱ እኮ እንደሱ ልምሰል ተብሎ እሱ የእኛን የሄደውን መልሰን እኛ እያደረግን ልንሄድለት አይገባም።
እሱ ነው።
የእሱ ነው የምንሄደው። የእሱ መንገድ ነው፣ የክብር መንገድ ነው።
አሜን።
የእሱ እዚህ ጋር የሚገሉት እያሉ በቃ ዝም ብሎ ሹልክ ብሎ መሄድ ነው እያሉ አልፎ መሄድ ነው። ቀብ አድርገው ሊያጠፉ ያሉ እያሉ ግራና ቀኝ በመሃላቸው ሄደ ይላል። ይህ ነው የእሱ መንገድ። የእሱ መንገድ የትኛውም ነገር ላይ ሄዶ ሙላትን ማምጣት ነው።
አሜን።
የእሱ መንገድ የትኛውም ignorancy ሰው ካገኘ ወደ enlightenment ማምጣት ነው። የእሱ መንገድ ከእውነት የወጣውን ሰው ካየው ወደ እውነት የሚመጣበትን ለ3 ደቂቃ ለአንድ ሰዓትም ቁጭ ብሎ discuss ማድረግ ነው። የእሱ መንገድ በአብ ውስጥ ያለውን ፕሮግራም ማድረግ ነው። የእሱ መንገድ የተቸገሩትን ማንሳት፣ የእሱ መንገድ የሳቱትን መመለስ፣ የእሱ መንገድ የተራቡትን ማጥገብ ነው። እየሰማችሁ ነው እንጂ እሱ ለእኛ የሄደበትን መንገድ እኛ ለእሱ አንሄድለትም። እርግጠኛ ሁኑ፣ ኢየሱስ እኛን መስሏል። እኛ እሱን ልንመስል አይደለም።
እውነት ነው።
እኛን የመሰለው መቼ ነው? እንደ ኢየሱስ ድሃ ማንም አልተባለም። የድሆች ሁሉ የድህነት የመጨረሻው የድህነት ጥግ ውሃ ማጣት ነው። ኢየሱስ ውሃ አጥቶ ኮምጣጤ ጠጥቷል። ውሃ ያጣ ድሃ ዓለም ላይ አለ? ውሃ እንዲች የምጠጣ ውሃ አጣሁ የሚል ድሃ የለም። ኢየሱስ ውሃ አጥቷል። ሆምጣጤ ሰጡት። ስለዚህ የመጨረሻውን የድህነት ጥግ ኢየሱስ አይቷል። አንድ ልብስ እንዲህ ብጫቂ ሳይኖረው መስቀል ላይ ተሰቅሏል። እነዚህ ሰዓሊ ምናምን ያደረጉትን እንዳታምኑ፣ እርቃኑን ነው ያደረጉት። የድህነት ጥግ ማለት ይሄ ነው፣ ወርዶ ማለት ነው። ስለዚህ አድርጎታል። ስለዚህ የእሱ ያ አይነት በእሱ እንድንሆን ሲፈልግ እሱ እኛን በሆነበት ልክ እኛን እንደዛ ሆኖ እሱ ከጨረሰ አሁን እሱ በሰማይ እኛን ለመሆኑ እርግጠኛ ነው። እኛ ግን እሱን ለመሆናችን ነው እርግጠኛ ያልሆነው። ስለዚህ ይህንን ነው መንፈስ ቅዱስ የሚነግረን። ከዚህ በኋላ በሉ እስቲ በአእምሮዬ ሁሉ በመንፈስ ቅዱስ የሚነገረውን እውነት እቀበላለሁ።
ከዚህ በኋላ በመንፈስ ቅዱስ የሚነገረውን እውነት እቀበላለሁ።
ስለዚህ ወደ እውነት ሁሉ ምን ይላችኋል? ይመራችኋል። በኢየሱስ ስም ዓይናችሁ ይከፈት። ስለዚህ መንፈስ ቅዱስ ለዚህ መጥቷል።
አሜን።
መንፈስ ቅዱስ ተገለጠ በአንድ ሰው ሕይወት ውስጥ ከተባለ በኢየሱስ የተሰራውን አምኖ መቆም ቻለ።
የጨለማው ዓለም እንደተፈረደበት አውቆ ተመላለሰ ማለት ነው። የኃጢአት ወይም ስለ ኃጢአት ክስና ጭቅጭቅ ነፃ ወጣ ማለት ነው። ይህ የመንፈስ ቅዱስ ምክር። ክብር ለኢየሱስ ይሁን። ስለዚህ እስቲ በዚህ እውነት ሆነን እስቲ እንደዛ ቁጭ እንዳልን ትንሽ እያሰብን እንጸልያለን። ከዚህ በኋላ የመንፈስ ቅዱስን ድምፅና ምክር እከተላለሁ። ሊብራዶ ማኪ ሴቨን ጄን ኢካሞንታ። እስቲ ጸልዩ። የገባችሁን እውነት ጸልዩ። አይናችሁና መንገዳችሁ መልሱ። ለዚህ ቅጽበት መልሱ። ሀሳባችሁን shift አድርጉ። እስቲ አይሊኮ ማአሴምቤ ሰብሰብ በሉና ጥቂት ሰዓት ነው የምንጸልየው። ከፓስተር ጋር ጸልያለሁ። መልካም ይሆንልናል። ቪሎ ዛቫንታ አሙሩቡ ሴክሌቨ ጄኒያ። Holy Spirit፣ የመጣህበት ዓላማ በእኔ ላይ accomplish ይሁን፣ በእኔ ላይ ይፈጸም፣ በእኔ ላይ ይፈጸም። እሱ መጥቶ እንዲህ ያደርጋል እንደተባለ፣ ስለ ፍርድ ይነግራል እንደተባለ፣ ስለ ኃጢአት ይነግራል ከተባለ፣ ወደ እውነት ይመራል ከተባለ፣ ስለ ጽድቅ ያወራል ከተባለ፣ በሕይወቴ ላይ ይህ ድምፅ ያው እንዲሆን፣ ይህ ንግግር እንዲበዛ፣ ይህ ትምህርት፣ ይህ እውቀት፣ ይህ ምሪት፣ ይህ counseling እየጨመረ እንዲሄድ እፈልጋለሁ ያላችሁ ሰዎች ቬላ አባዶዮ ቦሴ ኬሌ ሺቦ ታኪማ። ታውቃላችሁ፣ መንፈስ ቅዱስ ባላወራበት ጊዜ ሁሉ የሌላኛው ወሬ እየገነነ እየወጣ አትችልም፣ በቃ አንተ እንዲሁ ነው የምንለፋው የሚል wrong ንግግር፣ wrong የሌላ ዓለም መንፈስ እየተቆጣጠረ ይመጣል። ነገር ግን መንፈስ ቅዱስ ባወራ ቁጥር የኢየሱስ ሕይወት በውስጥ እየተገለጠ እየተገለጠ ይመጣል። ስለዚህ ለአንድ ዓለም ለመንፈስ ቅዱስ የንግግር ዓለም ጆሮአችንን እየከፈትን እንጸልያለን። መጽሐፍ እንዲህ ይላል፣ መንፈስ ለአብያተ ክርስቲያናት ይናገራል ይልና ጆሮ ያለው ይስማ ይላል። ስለዚህ የመንፈስ ንግግር ዛሬ ይሄ ነው። ጆሮ ያለው ይስማ በኢየሱስ ስም። አስቡት፣ ጆሮ ያለው ሲል እዚህ ጋር የተተከለ ያለው የሌለው ማለቱ አይደለም። መስማት የሚችል፣ ለመስማት ready የሆነ ወይም ይህን ድምፅ በመስማት train የሆነ፣ የለመደ፣ የሚያውቅ ይስማ ነው የሚለው። በኢየሱስ ስም የመስማት skill ኣችሁ ይጨምራል። የመንፈስን ንግግር በኃይል ትሰማላችሁ። የመንፈስ ቅዱስን ንግግር የሚሰማ ጆሮ በኢየሱስ ስም ይሰጣችኋል። መጽሐፍ ሲናገር በማለዳ ያነቃኛል። የሚሰማ ጆሮ ቬላ ባራ ዶና ማንትሬ መንፈስ ቅዱስ ንግግርን እሰማለሁ፣ የመገለጥ መንገድ እሱ ነው እያላችሁ ጸልዩ። ሌብራዶስ ኪባባባይ ራሴን አልሰማም፣ የጨለማውን አልሰማም፣ የሰውን አልሰማም፣ የአይምሮዬንም አልሰማም፣ የተፈጥሮንም አልሰማም። ነገር ግን የጸናውን ለእኔ ከሰማይ የመጣውን ወደ ሰማይ የሄደውን በነገሮች ላይ በፍርድ የጨረሰውን ልሰማው ቃል እገባለሁ ያላችሁ ጸልዩ። ሜክ ሬዲያ በውስጣችሁ የፍርሃት፣ የውድቀት፣ ያለመከናወን፣ የመቆም፣ የድካም እንዳትሰሙ እኔ ነግራችኋለሁ። መንፈስ ቅዱስ ወደ እውነት ሁሉ እንድትደርሱለት የሚነግራችሁ ነገር በዚህ ምሽት ይጀምራል። ሌብራዶቦ ሴቤለገዲያ ሊክራዶ ማጊ ሴቤሌ ዤቤላ ባቦራዲያ። Holy Spirit, Holy Spirit ይነግራችኋል ተብሎአልና አንተ ልትነግረን በዚህ ዓለም አለህና እንድታስረዳን እንድትነግረን ጸልያለሁ። በእኛ ውስጥ ንግግር እንዲበዛ ጸልያለሁ። ሃሌሉያ! ክብር ለኢየሱስ ይሁን። እስቲ ሁላችንም በእግራችን እንቆም።
ሃሌሉያ።
ብዙ ሰዓት ቁጭ ስላላችሁ ቁሙና ተነቃቁ። ትንሽ ነው የምንጸልየው።
ሃሌሉያ።
አንድ መረዳት ልንገራችሁና እንጸልያለን። ምንድን ነው መረዳቱ? ማርያም በደንብ ስሙኝ። ይህ መረዳት ማርያም በመልአኩ ገብርኤል ምን ደረሳት? የምስራች ደረሳት። ምስራቹ ምንድን ነው? ቃል ነው። ምን የሚል ነው? ትወልጃለሽ። ጥያቄ አለኝ ወንድ አላውቅም ስትል አንድ ነገር አለ። በቃ ትወልጃለሽ አትጨቃጨቂ አላት ነው። ምንድን ነው ያለው? መንፈስ ቅዱስ ባንቺ ላይ ይመጣል። አሁን ይህን ቃል ከተቀበላችሁ ይህን ቃል የሚያደርግ መንፈስ ቅዱስ በሕይወታችሁ ይሰራል። ከእናንተ ግን ምን ይጠበቃል? እንደዚህ ቃል ነው መሆን ያለበት ማለት ይጠበቃል። ቀጥላ እንዲህ አለች፣ የእግዚአብሔር ባሪያ እንዳፍህ ቃል ይሁንልኝ አለች። ከእሷ የተጠበቀው ምንድን ነው? መናገር ነው። መጸለይ ደግሞ መናገር ነው። ከዚህ በኋላ ይህን ባለችበት ቅጽበት መንፈስ ቅዱስ ምን ማድረግ ጀመረ? Operate ማድረግ ጀመረ። ከዛ ቀን ጀምሮ ብትቆጥሩ ልክ ቀኑን ጠብቆ ነው ኢየሱስ የተወለደ። ያለት ነው ጽንሱ የተጀመረው። ዛሬ የሰማችሁት ቃል አለ አይደል? እንደዚህ እንደ እግዚአብሔር ባሪያ ይሁን ይሄ ቃል በሕይወቴ ካላችሁ መንፈስ ቅዱስ ያን ነገር ምን ያደርገዋል? ሊያሰራው ይጀምረዋል። ከዚህ በኋላ ጆሮዬ የመንፈስ ቅዱስ ብቻ ይስማ፣ በእውነት ላይ ልቤ እንዲጸና አመራርን ይስጠኝ ብላችሁ ይህንን ቃል አሜን ብላችሁ ከኔ ወስዳችሁ ከቆጠራችሁ መንፈስ ቅዱስ operate ያደርጋል። ስለዚህ ምንም በቃ calculation ኑ ቀላል። ስለዚህ አሁን የነገርኳችሁን ከእናንተ አሁን ነው የሚጠበቀው። ማርያም ሰምታ በቃ እሺ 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 አላለች። እሺ አሜን በቃ አሁን ጨረስና እንሂድ ወደ ቤት አላለች። የእግዚአብሔር እንደ ፈቃድ ይሁንልኝ፣ እንደ ፈቃድ ይሁን ማለት በቃ ጸንሻለሽ እንዳለኝ ጸንሳል ማለት አለ። ከዛ ወዲያው ደስ አላትና ባለቤት ሆና ነፍሴ በጌታ ሐሴት ታደርጋለች፣ የባሪያውን ውርደት ተመልክቷል፣ መንፈሴ ምናምን ምናምን ብላ በቃ ዝማሬ ምናምን ጀመረች፣ አወራች ነው የሚለው። በኢየሱስ ስም አፋችሁ ይከፈት። የሰማችሁትን አውሩ፣ ተናገሩ፣ ጸልዩ፣ አውሩ ማለት ነው። ዋጌላላሴ ጌሌ በሕይወት ዘመኔ ሁሉ፣ በሕይወት ዕድሜ ሁሉ፣ በሕይወት አፈጻጸሜ ሁሉ፣ ምድር ላይ በምኖርበት ዘመን ሁሉ መንፈስ ቅዱስ ወደ እውነት ይመራኛል። በሕይወት ዕድሜ ሁሉ ከመንፈስ ቅዱስ እሰማለሁ። ከመንፈስ ቅዱስ አመራርን እቀበላለሁ። በሕይወት ዕድሜ ሁሉ የዚህ ዓለም ገዢ እንደተፈረደበት ከመንፈስ ቅዱስ በንግግሩ እየተረዳሁ እኖራለሁ። በሕይወት ዕድሜ ሁሉ የኢየሱስ ወደ ሰማይ መሄድ በእውነት ለእኔ እንደሆነ እያሰብኩ እኖራለሁ። ሊፕራ አዶኒ ቴሌሴ ቤራ ሊሽማቶካ ጸልዩ በነፍሳችሁ ውስጥ። አኪስማ ዶሜ ፔሌ ኃይለኛ የሚባል ጉልበት፣ ኃይሉ የበረታ የተባለ በሕይወት ዘመኔ በእኔ ላይ እንደሌለ እያመንኩ እኖራለሁ። የኃጢአት ቢሆን፣ የሞት ቢሆን፣ የጨለማ፣ የበሽታ ቢሆን፣ የአደጋ ቢሆን ጉልበት በእኔ ላይ እንደሌለው እያመንኩ ልኖር ተጠርቻለሁ። In Jesus Christ name መንፈስ ቅዱስ ሆይ በእኔ ላይ በድምፅ እየሰራ እኖራለሁ። በእኔ ላይ በድምፅ እያደረገ እኖራለሁ። በሕይወት ዕድሜ በመንፈስ ቅዱስ የሆነውን የዚህ የምስራች ሕያው እያደረግኩ እኖራለሁ። አብራዳባስ ጸልዩ፣ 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 ጸልዩ። ከዛሬ ጀምሮ የምትጸልዩት ሕይወታችሁ እየሆነ እየሆነ ይሄዳል። እየተፈጸመ እየተፈጸመ አካል ይይዛል። የማርያም ዘጠነኛ ወር ላይ እንደተገለጠ የእናንተም እያደገ እየጨመረ እየጨመረ እንደ ቃሉ እንደሆነ እየተረዳችሁ እያያችሁ እያደገ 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 ይመጣል። እየተገለጠ እየተገለጠ በኢየሱስ ስም ይመጣል። ብራዳ ሎቦሴ ፔሌ ዜጌሌ ቤቼኔ ሊግራባባቦሴ ፔሌ ዜግሬዲያ አሉዜ ፔሌ ዣሎጎዶጎቦስ ሺካቶራ አታኬሎባሲያ በኢየሱስም የሰሙት ቃል እነሱ ላይ ይበቅላል። ይህ የሰሙት ቃል የበቀለ ይሆናል። ይህ የሰሙት ቃል የበቀለ ይሆናል። ይህ የሰሙት ቃል የታመነ ይሆናል። በኢየሱስም እስቲ እጃችሁን አንሱና እንጸልያለን ከእኔ ጋር። በናዝሬቱ በኢየሱስ ስም ይህ ቃል ስማችሁ ላይ የጸደቀ ይሆን። ይህ ቃል ስምና ዘመናችሁ ላይ ሕያው ድምፅ ይሆን። ከዚህ ቀን ጀምሮ ማንም ስለ ኃጢአት እንዳይኮንናችሁ መንፈስ ቅዱስ እውነቱን ያብራላችሁ። ከዚህ ቀን ጀምሮ በሰይጣን ሕያውነት ልባችሁ እንዳይደነግጥ እንደተፈረደበት ከልባችሁ ታላቅ ድምፅ ይገኝ። ከዚህ ቀን ጀምሮ ሰማያዊ መሆናችሁን የሚያበስር የመንፈስ ቅዱስ ድምፅ በእናንተ ዘንድ አይታጣ። ከዚች ቀን ጀምሮ በእውነት የምትቆሙ ሁኑ። ኦ ማጋባ ሴቬሌ ዤሌባቦ ዚግር እስቲ ራሳችሁን ክፈቱ ባካችሁ። ጥቂት ጊዜ ነው ያለን። ክፈቱ፣ ልባችሁን ክፈቱ። ግራዶማ ሴቬሌ ጌሱዱ
ስለ ኃጢአት፣ ስለ ፍርድ፣ ስለ ጽድቅ የምታወራ መንፈስ ቅዱስ ዛሬ ማታ እንፈልግሃለን። ዛሬ ማታ እንፈልግሃለን። ወገኖቼ በዚህ ሰዓት ልባችሁን ክፈቱ።
ማለት ነው። መጠመቅ ማለት ደግሞ እናንተ መንፈስ ቅዱስ ውስጥ በሙላት ስትገቡ ማለት ነው። ዛሬ ማታ በኢየሱስ ስም በሕይወታችሁ እንደዚህ ይሆናል። እስከዚህ ቀን ድረስ በብዙ struggle በማይመች መንገድ የሄዳችሁ ሰዎች አሁን የምስራች እነግራችኋለሁ። ነገርን የሚለውጥ የመንፈስ ቅዱስ እጅ በዚህ አለ። በቃ ነገሩ ይለወጣል። እስቲ አንዴ ይለወጣል በሉ። በቃ ንፋስ እስከሚመጣ ጊዜ ድረስ ነው የኤርትራ ባህር ግትር ብሎ የሚቆም፣ አላሻግርም የሚለው፣ የሚፈራው። ልክ የምስራቅን ንፋስ እግዚአብሔር ሲያስነሳ ይላል የኤርትራ ባህር ምን ሆነ? በየክፍሉ ተከፈለ፣ እንደ ግድግዳ ቆመ ይላል። በኢየሱስ ክርስቶስ ስም እስከዚህ ቀን ድረስ አላሻግር ያለ ማንኛውም ነገር በኢየሱስ ስም አሁን እናገረዋለሁ። በመንፈስ ቅዱስ ኃይል የቆመ ይሁን። ፍሰቱ የቆመ ይሁን። ሩጫው የቆመ ይሁን። ግስጋሴው የቆመ ይሁን። መጽሐፍ እንደዚህ አለ። አሁን የምታዩቸው የፈራችኋቸውን ከዚህ ቀን በኋላ ምን አትሏቸውም አለ። እስቲ አላየውም በሉ። እስከዚህ ቀን ያየሁትን በሉ። ከዚህ ሰዓት በኋላ አላየውም፣ አላየውም፣ አላየውም። በኢየሱስ ስም አላየውም። In Jesus name። ኢየሱስ ጌታ ነው። ሰሞኑን እንዳልኳችሁ ስለ መንፈስ ቅዱስ አስቡ፣ ስለ እግዚአብሔር ነገር አስቡ። More focus ኣችሁ በመንፈስ ቅዱስ ላይ ይሁን እያልኳችሁ ነበር። እኔም ሳነብ ሳጠና የነበረው more መንፈስ ቅዱስ ላይ እግዚአብሔር እንዴት በሰዎች ሕይወት ውስጥ የሰራውን ነገሮች አይ ነበረ። ልክ መንፈስ ቅዱስ በፊተኛው ዝናብ በሐዋርያ ሥራ 2 ላይ በሐዋርያቱ ላይ ከወረደ በኋላ ያለማቋረጥ ይሞላባቸው ነበረ። ሁለት ላይ ብቻ ነው፣ ሶስት ላይ መንፈስ ሞላበት ይላል። አራት ላይ፣ አምስት ላይ እያንዳንዱ የሐዋርያ ሥራ መጽሐፍ አሁን ሳየው 100% የመንፈስ ቅዱስ መጽሐፍ ነው። ኢየሱስ ጌታ ነው። እና በሰዎች ሕይወት ውስጥ ተራ የነበሩ ሰዎች እንዴት ወደ አስደናቂ life ውስጥ እንደመጡ እናያለን። እስቲ ከመንፈስ ቅዱስ የተነሳ በሉ፣ ከተራ ሰውነት እወጣለሁ።
ከመንፈስ ቅዱስ ከተራ ሰውነት
በቃ ጅራት ከሆነ ስርዓት ትወጣላችሁ። ተከታይ ከሆነ ስርዓት ትወጣላችሁ። በማንኛውም ነገር ወደ ከፍታ መውጣት ይሆንላችኋል። ለምንድን ነው ሲባል ከእናንተ የተነሳ ሳይሆን ከመንፈስ ቅዱስ የተነሳ። Something struggle ይሆናል። ጴጥሮስ ተቸግሮ ነበር። ኢየሱስን ክርስቶስ ነው ብሎ ለመናገር በገረድ ፊት አንገቱን ደፍቶ ነበር። አንገቱን። ልክ መንፈስ ቅዱስ ሲመጣ ግን በ3,000 ሰዎች ፊት እናንተ የሰቀላችሁትን እግዚአብሔር የሞትን ጣር አስምቶ አጥፍቶ አስነሳው እያለ ይናገር ነበረ። ከታሪኩ ነው የተቀየረው፣ ማንነቱ ነው የተቀየረው፣ ልቡ ነው የተቀየረው። በኢየሱስ ስም በእናንተም ሕይወት እንደዚህ ይሆናል። የእግዚአብሔር ሰው ከሚቀጥለው ቀን ጀምሮ ይዞ የመጣውን ኃይል ሁሉ ለዚህ ትቶ ይሄዳል። ለዛ ነገር ግን ተዘጋጅተን መጠበቅ መቻል አለብን። ኢየሱስ ጌታ ነው። ዛሬ ማታ የሚጀምር የክብር ደመና በዚህ አለ። ጠዋት ከእንቅልፌ ስነሳ ከሌሊት ጀምሮ ሰይጣን በዚህ ይለኛል፣ በዛ ይለኛል፣ በዚህ ይለኛል። ማርክ እንዳለው እኔ ignore ሳረግ ምን ስል ምናምን ነው ያልኩት። ለምንድን ነው ሲባል አሁን የምነግራችሁ ነገር እንዳልነግራችሁ ነው። እኔ ደግሞ እያየና እየሰማ እነግራችኋለሁ። ለምን ድላችሁ ያለው በዛ ውስጥ ነው። ኢየሱስ ጌታ ነው። በሚያስደንቅ ሁኔታ ህይወታችሁ ይቀየራል። ሳጠና የሚገርም ነገር አየሁ፣ አላበዛባችሁም። ነገር ግን አንድን ሰው አየሁ በዚህ መጽሐፍ ላይ ማለት ነው። ስድስተኛው ምዕራፍ ላይ፣ ሐዋርያት ሥራ ምዕራፍ 6 ላይ በአንድ ጊዜ ወይም በአንድ ምዕራፍ ውስጥ የህይወቱን ዘመን፣ እስቲ የህይወቴን ዘመን በሉ፣ ለመንፈስ ቅዱስ እጅ አሳልፌ እሰጣለሁ። ልክ በቃ የህይወቱን ዘመን መንፈስ ይሆንልሃል። እስቲ ሞገስ ይሆንልኛል በሉ። ሹመት ሆነላቸው። በቃ ሹመት ምንም ስለሆነ አይደለም። የተማሩ እንደዚህ ደረጃ ያላቸው ምናምን አይደለም የተባለ። የመጀመሪያው qualification በመንፈስ የተሞሉ ጥበብ ያላቸው። Oh my God፣ ኢየሱስ ጌታ ነው። ልክ ያ ነገር እንደመጣ፣ ወደ ምርጫ እንደመጣ፣ የእስጢፋኖስ ነገር አሁንም ምን እያለ ሄደ? እየቀጠለ። መንፈስ ቅዱስ በሕይወት ሲመጣ በመንፈስህ በነፍስህና በስጋ ምን እንዲልልህ ነው? እንዲከናወንልህ፣ ሙሉ ሰው እንድትሆን። ከዛም በተረፈ በእምነትና በእግዚአብሔር ነገር ላይ የሚቋቋሙህን አልፈህ የምትሄድበት፣ በመጽሐፍ እንደተጻፈ ግንባርህን እንደ ቡላድ ድንጋይ ያጠነክራል። እስቲ ግንባሬ ይጠነክራል በሉ።
ግንባሬ ይጠነክራል።
የሚጠነክረው እንዴት ነው? አላሳልፍ ባለ መንገድ ላይ በግድ ትሄድበታለህ። ኢየሱስ ጌታ ነው። ትቆምበታለህ፣ ትቋቋመዋለህ። ሊቋቋሙ ግን አይችሉም። መጽሐፍ ሲናገር የእስጢፋኖስን ጥበብ እውቀቱን ሊቋቋሙት አልቻሉም። ሊቋቋሙት አልቻሉም። ስለዚህ እዚህ ጋር ሲዘጉ እዚህ ጋር ትከፍታለህ፣ እዚህ ጋር ሲሉ እዚህ ጋር ትላለህ። ለምን? ከመንፈሱ የተነሳ። የሚያውቁትን መጽሐፍ ነው የተረከላቸው። ሁል ጊዜ በየሰንበቱ የሚነበበው ምንም እነሱ ከሚያነቡት የተለየ ነገር አላወራም። የሚገርመው ነገር ግን በመንፈስ ሙላት ስላወራ፣ በመንፈስ ኃይል ስላወራ የሚናገርበትን መንፈስ ነው የሚለው። ሊቋቋሙት ምን አላሉ? አልቻሉም። ወደፊት ለመሄድ ሊያግቱት አልቻሉም። ጠነከረባቸው። ኢየሱስ ጌታ። ይቀጥልና እንደዚህ ይላል። አለፍ አለፍ እያልኩ አነብላችኋለሁ። እስጢፋኖስም ይላል ጸጋንና ኃይልን ተሞልቶ፣ ምንን ተሞልቶ? ጸጋንና ኃይልን ተሞልቶ። በሐዋርያት ሥራ ውስጥ የደመቀ ታሪክ ያለ እስጢፋኖስ ነው። ከ12ቱ ሐዋርያት መካከል ግን አልነበረም። ምንድን ነው life ኡን ወደዚህ አይነት shine የሚያደርግ ነገር ያስገባው ብላችሁ ብትጠይቁ፣ more በመንፈስ እየተጠመቀ በመጣ ቁጥር ጸጋ፣ እስቲ አንዴ ጸጋ በሉ። Grace፣ ኢየሱስ ጌታ ነው። ሞገስ እየጨመረለት መጣ። ሲያዩት shine እያደረገ ነው። ጸጋ ማለት በቃ የማትችሉትን ነገር የሚያስችል አቅም ከሰማይ ሲመጣ ማለት ነው። ኢየሱስ ጌታ